አንድ አዲስ ዜና ከአርጀንቲና ተሰምቷል። ይህ ዜና ከኤችአይቪ ጋር በተገናኘ ነው። የ38 ዓመት ሴት ናት። ከኤችአይቪ ጋር በ1996 ዓ ም በኤችአይቪ እንደተያዘች በምርመራ ከተረጋገጠ በኋላ ከ1998 እስከ 2007 ድረስ የኤችአይቪ መድኃኒት ስትወስድ ቆይታለች። ነገር ግን የኤችአይቪ መድኃኒቱን መውሰድ ስላቃታት እንዲሁም የጎንዮሽ ጉዳቱ በጣም ስለከበዳት የኤችአይቪ መድኃኒቱን አቁማለች። ነገር ግን እቺ ሴት ከ2007 ጀምሮ ምንም አይነት የኤችአይቪ መድኃኒት አልወሰደችም። የተለያዩ የኤችአይቪ ምርመራዎችን አድርጋለች። እንደ CD4፣ እንደ ቫይረስ መጠን መለካት እንዲሁም ደግሞ antibody ምርመራ አድርጋለች። በእነዚህ ምርመራዎች ታዲያ የቫይረስ መጠን ምንም በደሟ ውስጥ እንደሌለ፣ እንዲሁም የ CD4 መጠኗ ከ500 በላይ እንደሆነ፣ እንዲሁም የ antibody ምርመራዋ negative እንደሆነ የጥናቱ ውጤት አሳይቷል። እንዲሁም በተጨማሪም የኤችአይቪ መድኃኒቱ እንደዚህ አይነት ውጤት እያስገኘ ነው የሚል ተስፋ አለ። በዓለማችን እንደሚታወቀው ወደ 38 ሚሊዮን የሚጠጉ በኤችአይቪ የተያዙ ሰዎች አሉ። እንዲሁም ከ800 ሺህ ሰዎች በላይ ከዚህ ጋር በተያያዘ ሞተዋል። በነገራችን ላይ ከኤችአይቪ ጋር በተገናኘ ዳኑ ከተባሉ ሰዎች መካከል እቺ ሴት ሁለተኛዋ ናት። በዚህ ዓመት በፈረንጆቹ 2021 ማለት ነው፣ በ August ውስጥ እንዲሁ ከሳን ፍራንሲስኮ አንድ ዜና ተሰምቶ ነበረ። ይህ ግለሰብ የ67 ዓመት አዛውንት ነው። ይህም ሰው እንዲሁ በተመሳሳይ የተለያዩ የኤችአይቪ ምርመራዎች ተደርጎለት ከኤችአይቪ ነፃ እንደሆነ፣ እንዲሁም ለ11 ዓመት ያህል ኤችአይቪ በደም ውስጥ እንደሌለ የተለያዩ ምርመራዎች ተደርጎለት የምርመራ ውጤት አሳይቷል። ኤችአይቪ ከተከሰተ ከ100 ዓመት በላይ ሆኖታል። በ1920 በኮንጎ ከቺምፓንዚዎች ወደ ሰዎች እንደተላለፈ የተለያዩ ጥናቶች አሳይተው ነበር በሰዓቱ።